ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች፣ ውድ ቻናል ቤተሰቦች፣ እነሆ የዕለቱን መረጃ የተሰዓት መረጃ ወደ እናንተ ይዤ መጥቻለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው። እኔ ቀደም አድርጌ መረጃውን አሰምቻችኋለሁ ማለት ነው። ቻናሉን ስትጀምሩ like እና share፣ subscribe እያደረጋችሁ ማለት ነው። ስለምትሰጡን አስተያየት like፣ share፣ subscribe ስለምታደርጉልን ከልብ እናመሰግናለን። አሁንም ቪዲዮን ስትጀምሩ like በማድረግ ጀምሩ ማለት ነው። ለሌሎችም share በማድረግ ተደራሽ እንዲኖረው መረጃው ማለት ነው። እንግዲህ ቀደም አድርጌ እንዳሰማኋችሁ እንግዲህ ሶማሊያ እንግዲህ ለፋኖ እንትን እያለች ነው። በጣም ደስ ይላል። ምክንያቱም ለማይረባ መንግስት፣ ሀገርን ወገንን የሚጨርስ መንግስት ድጋፍ ከማድረግ ከእውነተኛ ጎን መቆም በጣም በጣም መልካም ነው ማለት ነው እና በጣም ደስ የሚል ነገር ነው ማለት ነው። ውድ ቤተሰቦች፣ እንግዲህ እግዚአብሔር የመጣብንን በላ የመጣብንን ሀገራችን ላይ ያለን እርስ በርስ የሚያጣላ፣ እርስ በርስ የሚያዋጋ፣ እርስ በርስ ጦርነትን ያንሳልን ነው የምለው እኔ። የሆነ ጦርነት ለማንም አይበጅም። ጦርነት የሰውን ልጅ የሚጨርስ፣ ሀብት ንብረትን ቅርስን የሚያወድም ነው። የእውነት የእርስ በርስ ጦርነት ለማንም አይበጅም እና እግዚአብሔር አምላክ እሱ በጥበቡ ያንሳልን፣ እድሜውን አጭር ያድርግልን ነው የምለው ይሄንን ጦርነት። እኔ ሌላ ምንም አለ የድሃ ልጅ ተቤቱ ከኖረበት 40 ዓመት 50 ዓመት ከኖረበት ቤት እየተፈናቀለ፣ ለልማት እየተባለ ቤቱ እየፈረሰበት፣ ወገን ጎረቤት የቅሬ እንዳይቀብረው እየተደረገ ነው ያለበት ሀገር ላይ ነው ያለ ነው። የእውነት ለሀገር ብዙ የሰሩ፣ ለሀገር ብዙ የጠቀሙ፣ ብዙ ጎረቤት ልጆችን ያስተማሩ፣ ብዙ ትህትናን ያስተማሩ ብዙ አባቶች ከቤታቸው ሬሳቸው ተገንዞ እንዳይወጣ ከቤታቸው እየተፈናቀሉ ያለበት ነው። እኔ እንጃ፣ የሰው ልጅ ከሰው ልጅ ልማት የበለጠበት ሀገር ነው የሆነብን። ልማትን ማንም አይጠላም። ነገር ግን መጀመሪያ የሰው ልጅ መቅደም አለበት። ለልማት የሰው ልጅ መጀመሪያ የሰው ልጅ ካልኖረ የሚለማው ልማት ለማን ነው? ለማን ነው የሚለማው ልማት? ይሄ እኮ ነው ጥያቄው። ትልቁ ጥያቄ የሆነብን ልማት ማንኛውም ሰው አይጠላም። መጀመሪያ ግን የሰው ልጅ መጀመሪያ መልማት፣ የሰው ልጅ መኖር አለበት አይደለ? የሰው ልጅ መጠለያው መሻሻል አለበት። የሚበላው፣ የሚጠጣው፣ የመዋያው፣ የሚማርበት መጀመሪያ መሻሻል አለበት። ያ ተተሻሻለ በኋላ ነው ልማት የሚፈለገው እንጂ የሰው ልጅ እያፈረሱ፣ የሰው ልጅ ቤት እያፈረሱ፣ የሰው ልጅ ሜዳ ላይ እየጣሉ፣ የሰው ልጅ በራብ እያሰቃዩ ልማት የሚባለው ነገር ለማንኛችንም ሕሊናችንም ሆነ ምናችንም ሊቀበል አይችልም። ማንኛውም ሰው ሰው ሆኖ እንደ ሰው የሚያስብ ሰው ይሄን ነገር ይቀበላል ብዬ አላስብም። የእውነት እኔ እንጃ ብቻ በጣም ከባድ ነው። በጣም በጣም ከባድ ነው ብላችሁና እግዚአብሔር አምላክ የኢትዮጵያን ትንሣኤ ያሳየን። ልክ እንደዚች እንደ ጧት ጮሪያ የኢትዮጵያን ትንሣኤ በቅርብ ያርግልን ነው የምለው እኔ። ይሄን የእርስ በርስ ጦርነት ከኢትዮጵያ ምድር ላይ ያንሳልን። የፈጠረን ጌታ ኢየሱስ ክርስቶስ እንደው እሱ ፈጥሮ የጣለን አምላክ የእኛን በደል፣ ክፋት፣ የእርስ በርስ ጥልነትን እንደው ሳይመለከት በምሕረቱ በቸርነቱ እሱ መቼም የሚታየውን የማይታየውን የሚፈጥር አምላክ ኢየሱስ ክርስቶስ ኢትዮጵያን ሰላም ያርግልን፣ ሰላሟን ያንጣልን ነው የምለው እኔ። ሌላ ምንም አልልም። ይሄ ነው እኔ እንጂ ሁላችንም መቼም የኢትዮጵያ ሰላም ያልናፈቀው ማንም አለ ብዬ አላስብና እግዚአብሔር አምላክ ሰላሟን ያቀርብልን፣ ሰላም ያንጣልን ነው የምለው ቤተሰቦች።